ሰላም ጤና ይስጥልን ቤተሰቦች፣ The Goat Life በሚለው ፊልም ዙሪያ ላይ እጅግ በጣም ብዙ አከራካሪ ነጥቦች እየተነሱ በጣም እየተወራ ነው ያለው። ሳውዲ አረቢያ ይሄ ፊልም እንዳይታይ ይታገድልኝ እስከ ማለት የደረሰችበት ሁኔታ ነው ያለው። ግን ያው ፊልሙ March 28 ነው ለሲኒማ እይታ የበቃው። ከዛ በኋላ ኔትፍሊክስ ገዝቶት ከታየ በኋላ ነው ብዙዎቻችሁ ያወቃችሁት መሰለኝ። እኔ እንኳን ገና ቦሊውድ ወቅታዊ ላይ ፊልሙ ሊሰራ እንደሆነ ከመጀመሪያው ስናገር ነበረ ወይም እንድታዩት ስጋብዝ ነበር። በአንድ ነጂብ መሐመድ የተባለ ግለሰብ እውነተኛ ታሪክ ነው። አሁን ይሄ ፊልም ፊልም አይደለም፣ እኛ ፊልም እንበለው እንጂ ፊልም ተደርጎ ተሰራ እንጂ የአንድ ሰው ትክክለኛ ታሪኩ ነው። አንድ ሰው በህይወት ዘመኑ የተለያየ ገጠመኝ ያጋጥመዋል። ስለዚህ እሱም እንደ ማንኛውም ሰው ያልፍልኛል ብሎ ወደ ሳውዲ አረቢያ በሄደ ሰዓት ላይ የተሰራው game ነው ወይም ደግሞ የተጫወቱበትን ሁኔታ ምን ይመስላል የሚለው የራሱ ታሪክ ያው ቀደም ብሎ በመጽሐፍ መለያለም ውስጥ መጽሐፍ ሆኖ ቀርቦ ነበር። ይሄ ፊልም ያን መጽሐፍ ላይ መሰረት ተደርጎ የተሰራ ነው። ስለዚህ የአንድ ሰው ትክክለኛ ታሪኩ ነው ሲባል ለመከልከልም እኔ እንጃ ትንሽ ይከብዳል። ለምን ያልተፈጠረ ነገር ድርሰት አይደለም፣ ያልሆነ ነገር አይደለም፣ የሆነ የተፈጠረ ነገር ነው። ስለዚህ ብዙዎቻችን ደግሞ በተለይ በስደት ያላችሁ ወንድም እህቶቻችን የምታውቁት ነገር ነው። ወደ የትኛውም ሀገር ሲኬድ በጣም ከባድ ነው። ለምን እዛ ሀገር ላይ ብዙ የማያውቁ ሰዎች ሲኖሩ ወይም እንደሚኖሩ ስለሚያውቁ የማያውቁ ሰዎች ሲመጡ እነሱን ብዙ አይነት ነገር ያሰሯቸዋል። ስለዚህ በዚህ ታሪክ ላይ የተመሰረተና የሳውዲ አረቢያ እንግዲህ ያው እነሱ ገንዘብ ስላላቸው ነው የሚከለክሉት ወይስ ምንድን ነው? ትክክለኛ ታሪክ ነው ከተባለ ትክክለኛ ታሪክ ነው። ይሄ ሰው ደርሶበታል። በአንድ ሰው የተነሳ ሌላውን አትውቀሱ ከሆነ ሊያስኬድ ይችላል። ግን አንድ ሰው ነው ወይ የሚለውንስ ምን ያህል ኃላፊነት ይወስዳሉ? ይሄ አሁን በጣም ከባድ ነው። የብዙ ሰው ትክክለኛ ታሪክ ነው። እንዲያውም ፊልሙ ሲያልቅ ይላል ልክ እንደዚህ እንደ ነጂብ ለተቸገሩ በጣም ብዙ ሰዎች ይሄ መታሰቢያ ነው ብሏል። ምን ያህል ችግር እንዳለ ማን ማን እንደተቸገረ ቤቱ ይቁጠረው። ሁሉም ሰው እኮ ተቸግሮ ነው የትኛውም ሀገር ላይ የሚሄደው የሚሰራውም የሚኖረውም። ስለዚህ ይሄንን ችግር በይፋ ስላወጡት ሳውዲ አረቢያዎች በጣም ተቃውመዋል። ከዛ በተጨማሪ ደግሞ ሌሎች Gulf country ዎች ደግሞ ሌላ አረብ ሀገራት ደግሞ ልክ እነሱ ምንም እንደማያደርጉ ሆነው trend አድርገዋል፣ ወይም ደግሞ አንድ hashtag ጀምረዋል። ያ hashtag ምንድን ነው? ሳውዲ አረቢያን እንደዚህ አይነት ነገር አታድርጉ ምናምን ብለው blame ማድረግ ነው፣ መውቀስ ነው። ሌላውን ከመውቀሳቸው በፊት መጀመሪያ ራሳቸውን ማስተካከል አለባቸው። ከዛ ሁሉ በፊት ግን ያው ህገወጥ ነጋዴዎች ወይም ደግሞ ይሄ በቪዛ ምናምን ነገር ሰርተን እንልካለን የሚሉት game ከድሮም መቼስ እኛ ከልጅነታችን ስንሰማ ነበር። ብዙ እህቶቻችን ሲቸገሩ እየሰማን ያደግነው ነገር ነው። ስለዚህ ዛሬ ላይ በእነዚህ fake ወይም በተሳሳተ መንገድ ሰዎችን በቃ ይሄ human trafficking ነው፣ በህገወጥ መንገድ ሰውን መሸጥ እኮ ነው። አሁን ይሄ ባርነት ነው። በቃ ለባርነት ፊልሙ የሚያሳየው ይሄንን ነው። በትክክል የሚቃወመውም እንደዚህ አይነት ነገሮች መኖራቸውን ማጋለጥ ነው የፊልሙ ዓላማ ማለት ነው። በትንታኔ አቅርቤላችኋለሁ። በነገራችን ላይ ሙሉ ፊልሙን ማየት ከደበራችሁ በትንታኔ በ17 ደቂቃ ሙሉ ፊልሙን ምንነቱን መረዳት ትችላላችሁ። እጅግ በጣም ስሜትን የሚነካ የሚያሳዝን ነው። በጣም እንዲያውም ፊልሙ እኮ masterpiece የተባለ ነው። በወጣ ሰዓት ላይ በጣም የተደነቀና ቆንጆ ፊልም ነበረ። አሁንም ደግሞ OTT platform ላይ ኔትፍሊክስ ላይ በጣም ብዙ ሰው አየው። ቲክቶክ ላይ በጣም ብዙዎቹ ያወራሉ። ማለት ያው እዚህ ጋር እንደምታዩት ቲክቶክ ላይ በጣም ብዙ ነገር ተቀባብለው የብዙ አገር ዜጎች ሳውዲ አረቢያ ውስጥ ውሻ አድርገዋቸው ያው እዚህ ጋር ባንዲራ ባንዲራ አድርገው ሁሉ አስቀምጠዋል። ስለዚህ አሁን ምንድን ነው ትልቁ ነገር ብላችሁ ካላችሁ እነሱ ይሄ ነገር ለምን ይፋ ይወጣብናል ነው የሚሉት፣ ወይም ደግሞ ለምን እንዋረዳለን ነው። አሁን የክብር ጉዳይ ይበልጣል ወይስ ህይወት? የሰው ህይወት እኮ እያለቀ ነው። የሰው ህይወት እየጠፋ ነው ያለው። ሰው እንዴት ማለት እንደዛ የነበረ ሰው በክብር ሄዶ ሰርቶ ያልፍልኛል ብሎ ያለ ሰው እንደዚህ ከውሻ የባሰ ህይወት ውስጥ ከተውት በቃ እኮ ይሄ ነጂብ መሐመድ የራሱ ትክክለኛ ታሪኩ ነው። ያው እዚህ ጋር እንደምታዩት ነው። ይሄ ሰው ራሱ ነው እንግዲህ በትክክለኛ የተናገረው። ምንድን ነው ስህተት የሰራው? ይሄ ትክክለኛ ነገር እኮ ነው። I mean እዚህ ጋር የምታዩት ነጂብ መሐመድ እንግዲህ ይህ ግለሰብ ነው። ስለዚህ ትክክለኛውን ነገር ለምንድን ነው እንደ ድርሰት ወይም እንደ fake ፕሮፓጋንዳ ምናምን አድርገው የሚያስቡት? ፖለቲካ ሌላ ነው፣ ህይወት ሌላ ነው። ስለዚህ በእርግጥ እነሱ የደበራቸው ከመቶ 900% እርግጠኛ ሆኜ የምነግራችሁ ወይም ደግሞ የሳውዲ government መንግስት ያው ይወቀሳል ሁልጊዜ የተለያዩ ህገወጥ ስራዎች እንዳሉ ወይም ደግሞ የሰው ጭቆና አለ የሚል ነገር አለ። በእርግጥም ትክክል ነው። አንድ የሌላ ሀገር ዜጋ ሳውዲ ውስጥ ገብቶ ንብረት ማፍራት ምናምን መስራት አይችልም። ሰርቶ መለወጥ አይችልም። አንድ ድርጅት ሱቅ መክፈት አይችልም። ይሄን ነገር ሰምቻለሁ። ግዴታ እዛ ነዋሪ ካልሆነ የሆነ የመኖሪያ ፍቃድ ምናምን ነገር ከሌለው በስተቀር አይቻልም።
እነዛ ደግሞ ለዜጎቹ የሚሰጠው advance የሆነ ወይም ደግሞ ሰፊ የሆነ ክፍተት ወይም ደግሞ ለዜጎቹ የሚያደርገው ትልቅ እንክብካቤ ለሌላው ለመጤው ለሌላ አገር ዜጋ በጣም ጉዳት አለው ተብሎ ሁሌ ይወቀሳል። ይሄም ደግሞ እዚህ ጋር የሚያሳየው ያ ነው። በቃ ባሪያ ያደረጉት እኮ፣ በግ ጠባቂ እረኛ ያደረጉት። ይሄ ሰው እንግዲህ የራሱ ቤተሰብ ያለው ሰው ነው። የራሱን ህይወት ለማሻሻል የመጣ ሰው ነው። እረኛ አድርገውት፣ ከእረኝነትም እኮ አይነት አለው አይደል? ምግብ ውሃ የሚከለከል አድርገውት። እንግዲህ ይሄ የነጂብ ታሪኩ ነው። አሁን እዚህ ጋር ፊልም ብለን ስናወራ ፊልም ስለሆነ ሊሆን ይችላል እንጂ በፊልም አየነው እንጂ ትክክለኛ ታሪኩ ነው። ፊልሙን አይቼ እኔ በጣም ነው የተሰማኝ፣ በጣም ነው ያዘንኩት። እምባዬ መጥቶ ነው ያየሁት። በጣም ተሰምቶኛል። ትክክለኛው ታሪኩ ላይ ደግሞ ባለ ታሪኩ ሰውየው ምን አይነት ህይወትን እንዳሳለፈ ገምቱት። በምን አይነት ሁኔታ መቼስ በረሃ ላይ ነው። እዛ በረሃ ላይ ለ4 ለ5 ቀን ያውም ያለ ውሃ ምናምን መጓዝ ምን ያህል ቢስሚላህ በጣም ነው የሚከብደው። እና እነሱም የደበራቸው ይሄ እውነታ ለምን ይወጣል ነው። በቃ እውነት ከሆነ ወጣ፣ ማስተካከል ያለባቸውን ያስተካክሉ። ሌላ ሀገር ዜጋም ቢሆን I mean ሌሎች ሀገሮችም ቢሆን አንዱን ከመውቀሳቸው በፊት የራሳቸውን ንጽህና ማጣራት ነው ያለባቸው ብለዋል። በጣም ብዙ ሺህ የፓኪስታን፣ የህንድ፣ የሽሪላንካ ምናምን እንዳለ ኤዥያ ውስጥ ያሉ ሰዎች በአጠቃላይ በጣም በርካሽ በቪዛ ብዙ ሰዎች እንደሚያስገቡ የታወቀ ነው። ወይም በትንሽ ገንዘብ ሰዎች ያስገባሉ። ለስራ ፍለጋ ሰዎች ይገባሉ፣ የተለያየ አረብ ሀገር ማለት ነው። ስለዚህ ሳኡዲ ውስጥ እንግዲህ ከእያንዳንዱ ሀገር ከ30ና ከ40 ሺህ በላይ ሰው አለ፣ ነዋሪ አለ ተብሎ ይገመታል። የኛ ሀገርም እንግዲህ ቁጥሩን አናውቀውም እንጂ በጣም ብዙ ነን። ስለዚህ ራሳችሁን ጠብቁ። ለማንኛውም እንደዚህ አይነት አሁን እዚህ ጋር ፊልሙ ላይ የሚያሳየው ምንድን ነው? የመረጃ ስህተት ለአንድ ሀገር ላይ ወይም ወደ አንድ ሀገር ሲኬድ አለማወቅ፣ በቃ ይሄ ነው። አለማወቅ ምን አደረገው? ወደ ለተሳሳተ ሰው ሄደው ምናልባት እሱ ድርጅት ውስጥ ሊሰራ ነበር የሄደው፣ ግን አንድ ሰው ወስዶ እረኛ አደረገው፣ በቃ ባሪያ አደረገው። እጅግ በጣም በጣም የሚያምና ስሜታዊ የሚያደርግ ፊልም ነው። እኔ እምባዬ መጥቶ ነው ያየሁትኝ፣ አልቅሻለሁ ማለት ይቻላል። እንግዲህ ባለ ታሪኩ ምን አይነት ህይወት አሳልፏል ማለት ነው። በጣም የሚከብድ ነው። ነጂብ መሐመድ በጣም ጠንካራ ሰው እንደሆነ የሚያሳየው በዚህ ህይወት ውስጥ ወይም በእንደዚህ አይነት ፈተና ውስጥ አልፎ ማንም በህይወት መኖር አይችልም። ምናልባትም አልፎ የሚወጣው ምናልባት እድለኛ የሆነ ሰው ነው እንጂ በጣም የሚከብድ ነው። እና ይሄንን ሁሉ ነገር አልፎ ታሪክ ይሄ ነው ብሎ ከተናገረ በኋላ ለምን ስህተት ነው ይባላል? ተወቀሱ አልተወቀሱ በቃ የሚደረግ ነው። የአገሩ ዜጎች እንደዚህ አይነት ነገር የሚያደርጉ ካሉ አሁን ዞሮ እኮ ቢያጣራ እኮ ይኖራል፣ መዓት ይገኛሉ እኮ። ግን ምንድን ነው፣ አይ ፊልሙን ማስቆም ነው እነሱ የሚፈልጉት። ለምን የሳዑዲ እንትኗን ክብሯን ስሟን ምናምን የሚያጎድፍ ነገር ስለሆነ ማስቆም፣ ይሄን ማስቆም ይሻላል ያን ማስቆም። የራሳቸውን ነገር ካስቆም እኮ ይሄ ነገር አይመጣም። አገራቸው ላይ እንደዚህ አይነት ነገር እንዳይደረግ የጣሩ ቢሆን ኖሮ ፊልሙ ይሰራ ነበር እንዴ? አይሰራም ነበር። ለምን ይሄ እንደዚህ አይነት ታሪክ የሚኖረውም ሰው አልነበረም። ስለዚህ አንድ ሀገርን መዘርጠጥ ተፈልጎ አይደለም ፊልሙ የተሰራው። ይሄ የሰውየው ትክክለኛ ታሪኩ ነው። መጽሐፍ አለው፣ በመለያለም ቋንቋ ነው። አሁን እንዲያውም ከዚህ በኋላ እርግጠኛ በእንግሊዝኛ አትመውም ያወጡታል። ለምን ሳዑዲ ውስጥ እንደዚህ አይነት ነገር እንደሚፈጠር ይታወቃል። እንዲያውም እኔ trailer ኡን ሳይ በስደት ጉዞ ነበር የመሰለኝ። ጭራሽ ደርሶ ነው እዛ ሀገር ደርሶ ባሪያ ነው ያደረጉት። ይሄ ድሮ በታሪክ የምንሰማው የባሪያ ንግድ የሚባለው ነው። እንግዲህ በትክክል ወስደው ሁሉ ነገር document ኡን አጥፍተው ማንም ሰው እንዳያገኘው ደብዛውን አጥፍተው በስንት ኪሎ ሜትር ርቀት ላይ ከከተማ አርቀው እንግዲህ እዛ እነሱ እንደፈለጉ ነው የሚያኖሩት። በቀን አንድ ምግብ አንድ ጊዜ ብቻ ምግብ እየሰጡ፣ ማለት ሰው እስኪጠግብ እንኳን የማይበላበት የጠማውን ያህል የማይጠጣበት ሁኔታ ውስጥ ከተውት አሁን እኛ ትክክል ነን ማለቱ በራሱ ጥፋት አይሆንም? ይሄ እኮ ስህተት ነው በጣም። እንዴ የአንድ ሀገር ክብር ሊበልጥ አይችልም። የሰው ህይወት ነው የሚበልጠው። ከምንም ነገር በላይ የሰው ህይወት ትልቅ ዋጋ አለው። አላህ እኮ የሰው ልጅን የፈጠረው እንድንተጋገዝ ነው። አንደኛው ለአንደኛው መድኃኒት እንዲሆነው ነው። አንደኛው አንደኛውን እንዲያግዘው ህይወቱን እንዲያቀል እንጂ ህይወቱን እንዲያጠፋ አይደለም። በእስልምና መሰረትም ከሄዱ በትክክለኛ ቢያዩት በእስልምና ምን ይላል? ሐዲሱ ምን ይላል? ቁርአኑ ምን ይላል? አይልም። በድሉ ባሪያ አድርጎ አይልም። ስለዚህ ሰራተኛም ከሆነ እኮ በአግባቡ ሰራተኛ ልክ አለው። በእስልምናም ሆነ በክርስትናም በማንኛውም ሃይማኖት አለው። የሰው ልጅ መብቶች አሉ፣ ግዴታዎች አሉ። ግዴታው ስራ መስራት ነው። መብቱ ደግሞ ይጠበቅለታል እንጂ እንደ እንስሳ እንደ በሬ ምናምን አስሮ አንድ ቦታ ላይ ማስቀመጥ ምናምን ይሄ ጭራሽ እስልምናም ሆነ ክርስትናም ሆነ ሂንዱይዝም ማንኛውም የእምነት መጽሐፍ ላይ የሚፈቀድ ነገር አይደለም። ከሃይማኖት ጋር የሚያያዝ ነገር አይደለም። ይሄ ሰብአዊነት ነው። እንዴት ሰው ሰብአዊነቱን ይስታል? ሰው ሆኖ ሰው ላይ እንደዚህ መጨከን ይሄ ተገቢ አይደለም። የፈለገ ሀብት ገንዘብ ቢትረፈረፍ ግን ሰው ስብዕናውን ሊተው አይችልም። ይህ ሰው ደግሞ ነጂብ መሐመድ ደግሞ ከሰው አልተቆጠረም። በቃ ከፍየሎች የባሰ ህይወት ነው የኖረው። ፍየሎቹ እኮ ምግብ በልተዋል፣ ውሃ ጠጥተዋል። እሱ ግን አይበላም አይጠጣም። ለምን? ከፍየሎቹ ወተት ያገኛሉ፣ ከሱ ግን ምንም አያገኙም። እንደዚህ በድለውትና ጨቁነው ካኖሩት በኋላ እኔ ትክክል ነኝ፣ በጣም የሚያሳፍር ነው። የሌባ አይነ ደረቅ መልሶ ልብ ያደርቅ ማለት እንደዚህ ነው። እነሱ ትክክል አይደሉም በምንም መንገድ። ማለት እንግዲህ መቃወማቸው መንጫጫታቸው ለምን ገመናችን ገሃድ ወጣብን ነው እንጂ ሌላ ነገር አይደለም። በእርግጥ የታወቀ ነው። ከዚህ በፊትም እንትን ላይ አይቻለሁ። ዱባይ ውስጥም እጅግ በጣም እስላም የሆነ መንደር እንዳለ፣ ማለት ከጨርቆስ የባሰ ክልል እንዳለ አይቻለሁ። የዱባይ መንግስት ወይም የዱባይ ንጉሶቹ የተለያየ ቦታ ላይ ወይም ኢንተርኔት ላይ ፈልገው አስሰው delete እንደሚያስደርጉ የወጣ መረጃ አይቻለሁ። ይሄ በጣም የሚገርም ነው። እውነት ከሆነ ለምን ይደበቃል? ግዴታ ዱባይ ፎቅ ብቻ ነው ያለው ብለው ለማሳየት ነው የሚፈልጉት። ይሄ በእርግጥ ቱሪስቱን ለመሳብ ያሳምሩት፣ ግን ይሄኛውን እውነታ ከማሻሻል ይልቅ መደበቅ፣ ማስገደድ፣ መጫን ይሄ ገንዘብ ነው፣ የገንዘብ እንትን ነው እንጂ በትክክለኛ አማኝ ቢሆኑ በገንዘባቸው ምስኪኖችን ረድተው እዛ ሀገር ላይ የሚቸገሩትን ሰዎች ማዳን ማትረፍ ነው ያለባቸው። ሳዑዲዎች በጣም ሰው ጨቋኝ ናቸው። ለዜጋቸው ብቻ ነው ቦታ ያላቸው። አረቦች በአጠቃላይ ጥላቻ የለኝም፣ ግን በትክክለኛው በብዙ ነገር ከማየው እኔም እኮ ወዳጅ ዘመዶቼ አሉ፣ ሳዑዲ አረቢያ ውስጥ አሉ፣ ዱባይ አሉ፣ የተለያየ ሀገር እሰማለሁ። በጣም ሰው ይጨቁናሉ። የእነሱ የጭቆናቸውን እውነት ደግሞ በሚጋለጥባቸው ሰዓት ላይ ገንዘብ ስላላቸው ያንን ለመሸፈን ብቻ የሚያደርጉት ጥረት ሁልጊዜ የታየ ነው። ስለዚህ አሁንም ከኔትፍሊክስ ላይ ይጥፋልን እያሉ ነው። እንዲሁም የተለያዩ ቦታ ላይ ያሉትን እንግዲህ ያው ገንዘብ ነው ከፍለው የገዙበትን ከፍለው ሊያስጠፉ ይችላሉ። ግን እውነቱ አንድ ጊዜ ታይቷል። ሰው ማየት ያለበትን አይቷል። ማግኘት ያለበትን ደግሞ ያገኛል። ማየት የሚፈልግ ሰውም በተለያየ መንገድ ያህል ሙሉ ፊልሙን ማየት ከፈለጋችሁ በነገራችን ላይ description ላይ አስቀምጥላችኋለሁ። የቲክቶክ I mean የቴሌግራም link description ላይ አለ። ሁሉም ቪዲዮ description ላይ ብትገቡ የቴሌግራም link አለ። እዛ ላይ ገብታችሁ ሙሉ ፊልሙን በትርጉም ማየት ትችላላችሁ። አይ ካላችሁ ደግሞ በትንታኔ ባጭሩ በ17 ደቂቃ አቅርቤላችኋለሁ፣ እንድታዩ ትጋብዛችኋለሁ። በጣም ብዙዎቻችሁ ስለ Goat Life ንገረን እንደዚህ እንደዚህ ያላችሁ ነው። በብዛት እንግዲህ ይሄንን ዜና የሰማችሁ ነው። አዎ ቲክቶክ ላይ እንትን ላይ ዩቱብ ላይ ቲክቶክ ላይ የተለያየ ቦታ ላይ አረቦች እየተቀባበሉት ነው እንዳለ ሁሉም እየተሰዳደቡበት ነው። የተለያየ አገር ዜጎች ገብተው የተለያየ አስተያየት እየሰጡበት ነው ያሉት። እና ይሄ ነገር እውነት ነው አይደለም የሚለውን የሳዑዲ እንትኖች ይከራከራሉ። እንዲያውም አንዱ የሰማሁት ምንድን ነው፣ እንደዚህ አይደረግም፣ በአንድ ሰው የተነሳ ሁሉንም ሰው መውቀስ አይገባም። ምክንያቱም እኛ ቤት እኮ እናቴ የህንድ ምግብ ታመርታለች፣ I mean ታበስላለች፣ የህንድ ምግብ ታበስላለች። ምክንያቱም ሹፌራችን ህንዳዊ ስለሆነ የሰው አገር ያለ እንዳይመስለው። አዎ ያረጋሉ። ጥሩ ሰዎች እኮ አሉ። ልክ በዛው ልክ ደግሞ መጥፎ ሰዎችም አሉ። አሁን ፊልሙ ስለ መጥፎ ሰዎች ነው ያወራው። ስለ መጥፎ ሰዎች ስለተወራ እኮ ጥሩ ሰዎች የሉም ማለት አይደለም። አሉ፣ በጣም ጥሩ ሰዎች አሉ። አላህን የሚፈሩ፣ በትክክለኛ በቃሉ የሚሄዱ፣ የፈጣሪን መንገድ የሚከተሉ ትክክለኛ ሰዎች አሉ። ግን የተወሰኑ ደግሞ የተሳሳቱ ሰዎች አሉ። እነዚህ ትክክለኛ ሰዎቹ ደግሞ እነዚያ የተሳሳቱ ሰዎችን አጋልጠው የራሳቸውንም የሀገራቸውንም ስም ማስጠራት ማጽዳት ይችላሉ። አሁን የፊልሙ ዓላማ ምንድን ነው? እንደዚህ አይነት ነገር መኖሩ ይታወቅ ነው። ይታወቅና እርማት ይወሰድ። ስለዚህ ምን ስህተት አለው? ይጥፋልኝ፣ ይሄ ተገቢ አይደለም። እንደኔ እንደ ራሴ ሳየው ምን ትላላችሁ እናንተ? ፊልሙን እዩት እስቲ። እርግጠኛ ነኝ ፊልሙን አይታችሁ ባታለቅሱ እንኳን እንባ ቅር ይላችኋል፣ ይተናነቃችኋል። የሰው ልጅ ሆኖ መቼስ የሰው ህመም የማይሰማው ሰው አለ ብዬ አላስብም። ለምን? ህመሙን ስለምናውቀው። ስለዚህ በዚህ ደረጃ የሰው ልጅ እንደዚህ ተንገላቶ ጥላሸት እስኪመስል ድረስ ያ አበባ የመሰለ ወጣት በጣም አሳፋሪ ነገር ነው። ለዛውም ሳዑዲ ከምታክል ትልቅ የእምነት አገር ይሄ አይጠበቅም። በጣም አሳፋሪ ነው። መጮኻቸውን በትክክለኛ ዜጋቸው ላይ ያድርጉት። መጮኻቸውን ፊልሙ ላይ አይደለም፣ ስራቸውን ያሳምሩ፣ ያስተካክሉ። የእኛም ሀገር ብዙ የተበደሉ ዜጎች አሉ እኮ እንዴ፣ ሰምተናል። እነሱ እኮ አቅሙ ስላላቸው በፊልም ስለሰሩት ነው። ድሮ እኔ በልጅነቴ ህይወት እንደዋዛ አይቻለሁ። ስንቱ ከፎቅ ላይ ወድቆ ሞቶ የለ እንዴ? ዛሬ ለሳዑዲ ተቆርቁሬ ላወራ የምችልበት ምንም ነገር የለም። ዜጋዬን አጥቻለሁ። እንዲሁም እዚህ ጋር ደግሞ ስለ እውነት ስናወራ ትክክለኛ ነገር ነው፣ እውነት ነው። ስለዚህ ነጂብ መሐመድ ተበድሏል። በጣም ብዙ ነገር ተበድሏል። ብዙ ነገር ችሎ ነው አገሩ የገባው። ስለዚህ ይሄ ትክክለኛ ነገር ነው። እኔ ስህተት አይታየኝም። እናንተ ምን ትላላችሁ? የምትሉትን ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። አመሰግናለሁ።